የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ፕሮቴስታንት ወንድም እህቶቼ፣ ምናልባትም ያላችሁበት ቦታ የጌታ ኢየሱስ ቦታ እንዳልሆነ ከሚያሳዩ ነገሮች ውስጥ አንዱና ዋነኛው እዚህ ቅዱስ ቁርባን ላይ ያላችሁ ይህ አይነት ትምህርት ይመስለኛል። ምን እያልኩኝ ነው? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሳይሆን ይልቁንም ምሳሌ ብቻ ነው ብላችሁ የምታስተምሩት ትምህርት ፍጹም ኢ ክርስቲያናዊና ከጌታችን ከክርስቶስ ኢየሱስ ፈጽሞ የሚያርቅ የሚለይ ነው። ይህንን ለማወቅ ከፈለጋችሁ የምርም የምርም እንደምትሉንም ክርስቶስን የምትወዱ ከሆነ please ዛሬ በሚኖረን የ live ስርጭት ላይ መታችሁት ለመገኘት ሞክሩ። ዛሬ ማታ 3 ሰዓት ላይ live እዚሁ ቲክቶክ ላይ ይኖረናል። ቅዱስ ቁርባን በመጽሐፍ ቅዱስና በጥንት የክርስቲያን አባቶች ምን እንደሚመስል ለማየት እንሞክራለን። ከአባቶች ማየቱ ለምን አስፈለገ የሚል ሰው ካለ እስቲ ይህንን ቪዲዮ ላስታውሳችሁና ከዛ በኋላ ምላችሁ ነገር ይኖራል።
Only Jesus ኡም መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው፣ ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም። የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ትርጉም ሲያጣላን የመጀመሪያው step ምንድን ነው ከተባለ መጀመሪያው step ያኔ የሐዋርያቱ ተማሪዎች የሆኑ የሐዋርያው ጴጥሮስ ደቀ መዝሙር፣ የሐዋርያው ዮሐንስ ደቀ መዝሙር፣ የሐዋርያው ጳውሎስ ደቀ መዝሙር የነበሩ apostolic fathers አሉ እና ደግሞ የነሱ ተማሪዎች፣ የሐዋርያቱ ተማሪዎች አግናጤስ አለ፣ ፖሊካርፐስ አለ፣ አይራኒየስ አለ። የነሱ ሰነዶች ከተገኙ ገዢ ነው።
Okay፣ እንደሰማችሁት መምህር ጳውሎስ እንደሰማችኋቸው የሆነ መጽሐፍ ቅዱስ አንብበን የማንግባባ ሲሆን፣ okay፣ መረዳዳት ሲጠፋ ማነው ሊፈርደን የሚችለው፣ ሊዳኘን የሚችለው አሉ። የራሳቸው ለምሳሌ የሐዋርያቱ ተማሪዎች አሉ። Okay፣ ከሐዋርያት የተማሩ አሉ፣ ሰነዶቻቸው አለ። ለምሳሌ ብለው ከጠቀሱት አባት ውስጥ አንደኛው ማን ነው? አግናጢዮስ ነው። አግናጢዮስ ደግሞ ከቅዱስ ቁርባን ጋር በተያያዘ እንዲህ ይላል። እስቲ አብረን እናንብበው። ወደ ሰሜርኖስ በላከው መልእክቱ ሰባተኛው chapter ላይ እንዲህ ይላል። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ያ ህብስት የኢየሱስ ስጋ እንደሆነ ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ማለትም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ይላል። እንደተመለከታችሁት የራሱ የቅዱስ ዮሐንስ ተማሪ ነው አግናጢዮስ። ጭራሽ ቅዱስ ቁርባን ላይ እንደዚህ አይነት ትምህርት ካለው፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን የማያምን ካለ ከእነሱ ጋር ጭራሽ ህብረት አታድርጉ ነው የሚለው። Even ህብረት ባለማድረግ ደረጃ ራሱ ማለት ነው። Actually ይህንን አግናጢዮስ ብቻ አይደለም፣ የፕሮቴስታንቲዝም አባት ማርቲን ሉተርም እንደዚህ ነው የሚያምነው። የሉተራኖች confession፣ የአውግስበርግ confession ም ይህንን ነው የሚያምነው። ዛሬ 3 ሰዓት ላይ እሱን አብረን በደንብ የምናየው ይሆናል። ይቆየን።
ጥፋት ስለማይጠበቅባት ነው ያላጠፋቻችሁ። አላጠፋችንም ይላል እንዴ? ታጥፋችሁ መቻልኩኝ እኔ ሲጀመር ፕሮቴስታንቶችን የማጥፋት ጉዳይ ሳይሆን ትምህርቱን የማጥፋት ነው። እሱ ደግሞ እየጠፋ ነው። ምዕራቡ ዓለም ከሄድክ ወጥቷል፣ ጠፍቷል። እሺ።
እዮባ፣ ሲጀመር አንተ ነገር ይከርብሃል እንጂ አኬ ስንት ሺህ ሰው ባለበት live ላይ አንድ ያለው
አዎ አረብ ብሏል። ከዚህ በፊት ሻወል ጋር ብሏል አለ።
እነ ሻወል ባሉበት
የሆነ ቀን ባለፈው ነው የገባው ዕለት አክሊልም ይጠፋሉ አለ። ለእኛ ጥላቻ አላቸው፣ እኔ እነሱን ማውራት አልፈልግም ብሎ አልወረደም። እሺ፣ ቢኒ ወደ ቤተክርስቲያን ሊጨመር እንደሆነ ነግሮናል። አንድ ቢኒያም የሚባል ወንድማችን comment አድርጓል። እሺ፣ አረ ፕሮቴስታንቶች የት አላችሁ? የት አላችሁ? አረ አድርሱላቸው። Prophet በሱፍ ነው። ስርዓቱን እንጠብቅ ብለን ነው ሰዎች። እንትን የሚመስላቸው አሉ። በነገራችን ላይ የሆነ ለማናደድ፣ ማርያምን እኔ ለማናደድ አይደለም፣ መጀመሪያም ቪዲዮ ስሰራ ማለት ነው ከላይ ያለውን ለማናደድ ምናምን አስቤ አይደለም፣ የእውነት ነው። ፕሮቴስታንቲዝም ይጠፋል። ይሰማል። ሀና ገብሩ፣ አንቺ ደግሞ ጆሮሽ ላይ ሁሉ ነው እንትን የምታበዢውና ካልተሰማሽ ብዬ ነው። ዱቄት ማን ነው earphone እና ምንድን ነው አልሰማህም፣ ዝም በል።
ኧረ repost አድርጉ ግቡና።
እና ምንድን ነው ይጠፋል። ያን ያልኩት ከምሬ ነው። ያለውን ነገር እያያችሁት ነው። ካለው ነገር መነሳት እንችላለን። በውጭ ዓለም ፕሮቴስታንቲዝም በጣም እየወደቀ ነው። እዩ የሰራችሁ ቪዲዮ አለ እዩ፣ እሱን ራሱ ገብታችሁ ተመልከቱት። እና በውጭ ዓለም ላይ በጣም እየጠፋ ነው። Church ኣቸውን ለምን እየሸጡት ነው? ለ night club ምናምን እንደዛ እየሸጡት ነው። እንደውም የኛ ሰዎች ክርስቲያኖች ማለት ነው በውጭ ያሉ እየገዟቸው ነው፣ እየተገዙ ነው። ይሄ ወደ ኢትዮጵያ ምድር እየመጣ ነው። ምክንያቱም የፕሮቴስታንት ትምህርት በክርስቶስ ላይ የተመሰረተ ስላልሆነ ይወድቃል። በክርስቶስ ላይ ያልተመሰረተ ትምህርት ምንጊዜም ወዳቂ ነው፣ ምንጊዜም። ስለዚህ አልተመሰረተም ብዬ እኮ ነው የማምነው። እምነቴን እኮ ድሮም ይታወቃል እኮ ፕሮቴስታንቲዝም ስህተት ትምህርት ነው ብዬ እንደማምን ይታወቃል። ስህተት ነው ያልኩት ነገር ደግሞ እንዲጠፋ ነው የምፈልገው። ፍላጎቴ ይታወቃል፣ የማደርገው ነገር ይታወቃል። ቃሉን ስለው ነው የደበራቸው። ደግመን እንላለን፣ ምን እናደርጋለን? አዎ ፕሮቴስታንቲዝም መጥፋት አለበት። በፕሮቴስታንቲዝም አስተሳሰብ የተያዙ ሰዎች ወደ ቤተክርስቲያን መምጣት አለባቸው። ምክንያቱም ጨለማ ነው። ሰውን ባለፈው እንዳልኳችሁ እፉኝት የምትባል እንስሳ አለች ይሉናል አባቶች እና በጽንሰት ጊዜ አባቷን ትገላለች። ልክ በእንትን ጊዜ ብቻ እንደዛ አባትየው ይሞታል። ስትወለድ ያቺ የተጸነሰችው እፉኝት ስትወለድ ግን እናቷን ገላ ነው እሷ የምትወጣው። ፕሮቴስታንቲዝም እንደዛ ነው። ልክ ገና ስትቀበሉት በአስተሳሰባችሁ ይገላችኋል። ከዛ ሙት ነው የሚያደርጋችሁ። ከዛን በህይወት ሙሉ ደግሞ መቃብር ውስጥ ይከታችኋል። ስለዚህ ስትሆኑትም ስትኖሩበትም ገዳይ ነው። ፕሮቴስታንቲዝም ገዳይ ነው። ጥሩ ሰዎችን ልናይ እንችላለን መካከል ላይ ማለት በህይወታቸው ጥሩ የሆኑ እግዚአብሔር ይርዳቸው፣ እግዚአብሔር ይረዳቸው ጥሩ የሆኑ ሰዎች ይኖራሉ። ወደ እውነት መምጣት እንዲችሉ ጊዜን የሰጣቸው ማለት ነው። ልክ የሆኑ ማለት አይደለም። ኧረ አንቺ ዱቄት ለምን ይሰራልኛል? ከአንቺ ምን ተርፎ ነው ለሌላ ሰው ደግሞ እንትን የምትይው ፈልጌ ነው ትላለች እንዴ? ከአንቺ መቼ ይተርፋል አንቺ ጥብስ። እና ፕሮቴስታንቲዝም ከዚህ የተነሳ እንደሚጠፋ አምናለሁ፣ ምኞቴም ጭምር ነው። ምን ፕሮቴስታንቶች አልኩ አላልኩም፣ ፕሮቴስታንቲዝም ነው ያልኩት። እና ይቅርታ ጠይቅ እያላችሁ በውስጥ የምታዝጉኝ ሰዎችም ጭምር ያው መልሴን አስቀምጫለሁ፣ ይቅርታዬን አስቀምጫለሁ። እየገባችሁ መመልከት ትችላላችሁ ቪዲዮን። ስለ መልካም እንትናችሁ ደግሞ አመሰግናለሁ። የሚገርመው ነገር ሰዎች ቀኑን ሙሉ ተጥደው የሚውሉት ቀለሜ በሉ ሻውል በሉ ምናምን ምናምን እና
ሰው እንዳልኳችሁ ይቻላል። ማነው ወንድማችን ኤርሚያስ እና ወንድማችን ትዝታው ሳሙኤል ሁለታችሁ አንዱ የረሳውን ሀሳብ አንዱ እያስታወሰ ከኔ ጋር መወያየት የሚፈልግ ሰው ካለ እንደዛ ፍላጎቱ ካላችሁ ሁለታችሁም መታችሁ እየተረዳዳችሁ ችግር የለም። Normal ነው። በጣም ጤናማ ነው። የ group debate ያለ ነው። እንደዛ ማድረግ ትችላላችሁ። እንግዲህ በቃ ይህን ያህል ካልኩኝ በቂ ነው።
ቪዲዮ ላኩልኝ። I love you፣ እወድሃለሁ አክሊለ። Okay።
ያው 4 ዓመት ለምኜዋለሁ። እንደው ስለ መድኃኒዓለም ወሮታሽን እግዚአብሔር ራሱ ይከፍልሻል። መክፈል ካለብን እኛም እንከፍላለን። ጥሪልን ጥሪልንና እሱንም ይሁን ሌሎች እኛ ለማነጋገር ፈቃደኞች ነን። ጥሪልን። እነኛ በታምራቱ በገድላቱ ላይ በድርሳናቱ ላይ የተጻፉትን
እንግዲህ ከገድላት ታምራት ጋር በተያያዘ ያለን እምነት ስለ አንድ ጊዜ ስላስቀመጥን እንዲህ አይነት ልጆችን ስታዩ ዝም ብላችሁ ስቃችሁ ማለፍ ነው። እሺ ክርስቲያኖች።
አቤት አቤት አቤት!